መጣችሁ። ባለፉት 10 ወራት ከለውጡ በኋላ ከሶማሊያ ክልል የሀገር ሽማግሌዎች እና ከተለያዩ ዞን ተወካዮች ጋር ዛሬ የምናደርገው ውይይት ቢያንስ አራተኛ ጊዜያችን ነው። በጅጅጋ አድርገናል። በራህመዳን ተገናኝተናል። መልሰን ተገናኝተናል እዚህ ቤት ዛሬ አራተኛችን ነው። ከአመራሮቻቸው ጋር በርካታ ጊዜ ተወያየን ቢሆንም ከህዝቡ ጋር ለአራተኛ ጊዜ ተገናኝተናል። ከአፋር ሶስተኛ ጊዜ ተገናኝተናል። እዛ ከነበረን በራህመዳን ከተገናኘ ነውና ዛሬ ሶስተኛ ማለት ነው። ቤኒሻንጉልና ጋምቤላ ሁለተኛ ጊዜ ተገናኝተናል። በጋምቤላና በአሶሳ ካደረግነው በተጨማሪ ሀረሪ ከ10 ወር በፊት 2 ወር ወይም አንድ ወር ቀደም ብሎ ተገናኝተን ነበር። ሀረር ላይ ታስታውሱ ከሆነ እናንተ ጠቅላይ ሚኒስትር ከሆነ እኛ ጋር አልመጣም ትላላችሁ። እኔ ግን ያኔ ስመጣም በጠቅላይ ሚኒስትር ሞራል ስለመጣው ሁለተኛ ጊዜያችን ነው። በቅርቡ እንደምንደግም ተስፋ አድርጋለሁ። ይህ ትልቅ ለውጥ ነው። በቀጥታ የተገናኘን ሀሳብ የምንቀያየር ከሆነ ጥያቄዎቻችሁን ለመገንዘብ፣ ሀሳባችሁን ለመረዳት፣ ከእናንተም ለመማር፣ የእኛንም ሀሳብ ለመግለጽ እድል ስለሚሰጥ ይህ የውይይት ባህል ከሁሉም ክልሎች ጋር ከሁሉም ህዝቦች ጋር እየተወያዩ በጋራ መስራት የለውጡ አንድ ትልቅ እመርታ ተደርጎ ሊወሰድ ይችላል። ሁለተኛው በለውጡ ሊነሳ የሚችለው ጉዳይ ቅድም አቶ ብናልፍ ሲገልጽ እንደነበረው አጋር ወይም ታዳጊ የሚባለውን ስም በቅርቡ የምናጠፋው መሆኑ ነው። በሄድኩባቸው ክልሎች ሁሉ የሚነሳው ጥያቄ እኛ ኢትዮጵያዊ ከሆን እንደ አንድ ኢትዮጵያዊ በሁሉም ጉዳይ ለመወሰን የገዢው ፓርቲ አካል መሆን እንፈልጋለን። ከኛም ውስጥ ብቃት ያላቸው ሰዎች ካሉ ጠቅላይ ሚኒስትር መሆን የሚችሉበት እድል ክፍት መሆን አለበት የሚል በእነዚህ ክልሎች ሲነሳ የነበረው ከጥቂት ወራት በኋላ ኦሰዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም፣ የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም። አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል። ይሄ በቀጥታ ከእናንተ ጋር የሚያያዝ ጉዳይ ስለሆነ ነው ያነሳሁት። ለውጡን በሚመለከት ያገኘናቸውን ድሎች ከዚህም በላይ ዘርዘር አድርጎ ማንሳት ይቻላል። የሚገጥሙንም ፈተናዎች እንዲሁ ተወያይተን አቅጣጫ ማስቀመጥ ይቻላል። አንድ እንድትገነዘቡኝ የምፈልገው ነገር ኢትዮጵያ ውስጥ ያለው ችግር፣ አሁን ያለው ችግር ሁኔታው ሳይሆን ሁኔታውን የምናይበት መነጽር ነው። እኔ የማየው የነገዋን ኢትዮጵያ ነው። ሶማሌ፣ አፋር፣ ጋምቤላ፣ ቤኒሻንጉል ሳይባል ሁሉም በኩል የሚሳተፍባት ለእርሻ፣ ለማዕድን፣ ለተፈጥሮ ሀብቶች፣ ለእውቀት ብዙ እድል ያላት፣ ድንቅ ወጣቶች የተማሩ ሰዎች ያላት፣ ራሷ ለምልማ አካባቢውን መቀየር የምትችል የምታጓጓ ኢትዮጵያ በየቀኑ ስለማይ ብዙ ሰዎች ወደ ኋላ ተመልሰው ከመጋቢት በፊት 97፣ 83 በደርግ በምናምን እያ ወደ ኋላ ተመልሰው የሚያዩ ሰዎችና ወደፊት መጪዋን ኢትዮጵያ የምናይ ሰዎች የሚያገናኝ ድልድይ ያስፈልገናል። የኋላውም ዜሮ እንዳይሆን የነገውም በርካቶች የሚያዩትና የሚተጉለት እንዲሆን ሁለቱን የሚያገናኝ ድልድይ ያስፈልጋል። የድልድዩ መሰረት ደግሞ ውይይት ነው። ሁላችሁም እንደምታውቁት ውሃ ሳይጠጣ ለሰዓታት መቆየት ይቻላል ሳይሞት። ምግብ ሳይበላም ለተወሰነ ቀን መቆየት ይቻላል። ሰው ተስፋ ከሌለው ግን በፍጹም መቆየት ከባድ ነው። ተስፋ ሲቆርጥ ነው ሰው ራሱን የሚገለው። ተስፋ ሲቆርጥ ነው ሰው የሚገለው። ተስፋ ሲቆርጥ ሰው ሳይሆን የገዛ ሚስቱን፣ የገዛ ልጁን፣ የገዛ አባቱን ይገላል። የነገውን የምናይበት ምክንያት ተስፋ ወሳኝ ስለሆነና ተስፋ ሰንቀን ለሱ ብንተጋም መቀየር የምትችል ድንቅ አገር እንዳለን ስለምናምን ነው። ባለፉት 10 ወራት ኢትዮጵያ ውስጥ የተገኘውን ድል የተገኘውን ውጤት የሚያራክስ የትኛውም ኢትዮጵያዊ ካለ እየቀለደ ያለው በለውጡ ሳይሆን ለውጡ እንዲመጣ ሕይወታቸውን የገበሩ ወንድምና እህቶቹን፣ የተገረፉ፣ የተሰደዱ፣ ሀብት ንብረታቸውን ያጡ፣ የተሰቃዩ ወገኖቹን የሚዘነጋ ሰው ነው። ለምሳሌ በሶማሌ ክልል ላለፉት ዓመታት ተቃዋሚ ተብሎ የሚታወቀው የONLF ፓርቲ አሸባሪ ስለነበረ የአሸባሪ ቤተሰብ፣ የአሸባሪ ጓደኛ፣ የአሸባሪ ስልክ የሚነጋገር ሰው ሁሉ እንደ አሸባሪ ይቆጠርና ይገረፍ ነበረ። ያ ሁሉ ሶማሌ ከገዛ ቤተሰቦቹ ጋር እየተገናኘ በአሸባሪ ስም ሲገረፍ ሲታሰር የነበረው ነፃ የወጣበትን ሪፎርም ለውጥ ሲያንቋሽሽ ለዚያ ለውጥ የተጎዱ ወንድሞችና እህቶቹን ደም የረሳ ነው ማለት ነው። በጋምቤላ ክልል እንደ ONLF አሸባሪ ባይባል የነፃ አውጪ ፓርቲዎች የታጠቁ የሚታገሉ ስለነበሩ ከነዚህ ፓርቲዎች ጋር ትስስር ያላቸው በርካታ የጋምቤላ ምሁራን፣ የጋምቤላ አዋቂዎች ወደ ሀገራቸው መምጣት ተስኗቸው በውጭ ሀገር ለምን ያክል ጊዜ እንደቆዩ፣ ከነሱ ጋር መገናኘት ምን ዋጋ እንደሚያስከፍል ከሁላችን በላይ ከጋምቤላ የመጣችሁ ሰዎች ታውቁታላችሁ። በቤኒሻንጉል እንዲሁ ነፃ አውጪ የሚባሉ ፓርቲዎች ስለነበሩ ምን ያክል ሰው ሲሞት ሲጎዳ እንደነበር እናንተ ታውቃላችሁ። በአፋር የሚታገሉ ታጋዮች ብቻ ሳይሆኑ የሃይማኖት አባቶችና የአፋር ባህላዊ መሪዎች ጭምር ከሀገር ተሰደው አፋር በኤርትራ በጅቡቲና በኢትዮጵያ መከፈሉ ሳያንሰው ራሱ የኢትዮጵያ አፋርም በተለያየ ምክንያት የመከፋፈል እድል ገጥሞት ይበልጥ እያነሰ እንዲሄድ የሆነበት አጋጣሚም አይዘነጋም። ዛሬ የሶማሌ ተቃዋሚ የሚባል ከኤርትራም ይሁን ከሌላ ዓለም ኢትዮጵያ ውስጥ ነው ያለው። የጋምቤላ ተቃዋሚ የሚባል ከኤርትራም ይሁን ከሌላ ዓለም ኢትዮጵያ ውስጥ ነው ያለው። የቤኒሻንጉል ተቃዋሚ ኢትዮጵያ ውስጥ ነው ያለው። የአፋር ኢትዮጵያ ውስጥ ነው ያለው። ይህ በመሆኑ ኢትዮጵያውያን ቢያንስ ከቤተሰቦቻቸው ጋር ሲገናኙ ከአሸባሪ ጋር ተገናኘን የሚል ሰቀቀን የለባቸውም። ቢያንስ ይህ ባለፉት ጥቂት ዓመታት የሚታሰብ ነገር አልነበረም። ማሰብ የሚቻል ጉዳይ አልነበረም። ዛሬ በኢትዮጵያ ውስጥ በ10 ወራት ያገኘነው የዴሞክራሲ አየር፣ የዴሞክራሲ ልምምድ በ10 ወራት ውስጥ ሊመጣ ይችላል ብሎ ሊያስብ የሚችል ፖለቲከኛ የለም። 43 ዓመት፣ 45 ዓመት ከኢትዮጵያ ውጭ የነበሩ፣ አዲስ አበባን አይተው የማያውቁ፣ አዲስ አበባን ማየት የማይችሉ ሰዎች፣ በኢትዮጵያ እስር ቤት የነበሩ ሰዎች፣ በውጭ ሀገር አሸባሪ ተብለው የሞት ፍርድ የተፈረደባቸው የፖለቲካ አመራሮች በጋራ ቁጭ ብለው የኢትዮጵያን መጻኢ ዕድል የሚነጋገሩበት ሁኔታ አዲስ አበባ ውስጥ በ10 ወር ይፈጠራል ብሎ የሚያስብ የሚያልም ፖለቲከኛ አልነበረም። ባለፈው እንዳያችሁት ዶክተር አረጋዊ በርሄ ከ43 ዓመት በኋላ አዲስ አበባ መጥተው፣ ዶክተር ብርሃኑ ነጋ የሞት ፍርድ የተፈረደባቸው አሸባሪ መሆናቸው ቀርቶ የሞት ፍርድ ተነስቶላቸው፣ ዶክተር መረራ ጉዲና ከእስር ቤት ተፈተው አራታችን ስለ ኢትዮጵያ ፖለቲካ በጋራ በአንድ መድረክ እንወያይ ነበር። ይህ ድል የመጣው በመላ የኢትዮጵያ ሕዝቦች የለውጥ ፍላጎትና ትግል፣ በመላ የኢትዮጵያ ወጣቶች መስዋዕትነትና ጥረት መሆኑን ገብቶን ካላከበር ነው ልክ በፍጥነት እጃችን እንደገባው በፍጥነት ከእጃችን ሊወጣ ይችላል። ያገኘናቸውን ድሎች፣ ውጤቶች በትክክል እያከበርን የቀረውን ለመሙላት መጓዝ ያስፈልጋል። ከዴሞክራሲ አንጻር ይሄን ልበል እንጂ ከፍትህ አንጻር ሁላችሁም እንደምታውቁት በብዙ ሺህ የሚቆጠሩ እስረኞች በሁሉም ክልሎችና በፌዴራል መንግስት በርካታ እስረኛ ተለቋል። እስረኛ ብቻ ሳይሆን ሀሳባቸውን በነፃ በመጻፋቸው በመናገራቸው የታሰሩ ጋዜጠኞች ተፈተዋል። የኢትዮጵያ እስር ቤቶች ከሞላ ጎደል አሁን ባዶ ሆነዋል። በተለይ በፖለቲካ አመለካከት ምክንያት የሚታሰር አንድም ሰው የለም። በጋዜጠኛ በመሆኑና ሀሳብ በመሰንዘሩ የሚታሰር አንድም ሰው የለም። ይህ ከፍትህ አንጻር ልናራክሰው የማንችል እንዲያውም ልንጠብቀው የሚገባ ድል ነው። ከተቋም ግንባታ አንጻርም ቢሆን ከፍተኛ ተቃውሞ የምናነሳባቸው የዲሞክራሲ ተቋማት ምርጫ ቦርድን ጨምሮ ፍርድ ቤት ጨምሮ ሰፋፊ ሪፎርሞች ተሰርተዋል። በአስፈጻሚው አካልም ቢሆን በተለይም የሀገር መከላከያ፣ የደህንነት ተቋማትን በሚመለከት ከፍተኛ የሆነ የሪፎርም ጥያቄ ይነሳበት ነበር። ሪፎርሙን በተለይ ታዳጊ የሚባሉ ክልሎች በትክክል የትግላቸው ውጤት መሆኑን ተገንዝበው መጠበቅ ከሚገባቸው አንዱ የጸጥታ ተቋማት ሪፎርም ማድረጋችን ብቻ ሳይሆን በታሪክ ለመጀመሪያ ጊዜ አንዱን የደህንነት ተቋም ኢንሳ የምትመራዋ ሴት ሶማሌ መሆኗ ነው። ይሄ ሊታሰብ የሚችል አልነበረም። የሀገር መከላከያን የምትመራ አፋር መሆኗ ነው። ሪፎርሙ የእናንተን ተቃዋሚዎች መመለስ፣ የእናንተን እስረኞች መፍታት ብቻ ሳይሆን በማዕከላዊ መንግስት ውስጥ ያላችሁን ሚና በከፍተኛ ደረጃ ያሻሻለና ተስፋ ያሳየ ነው። ተቋማዊ ግንባታ በአመት በሁለት ዓመት የሚሰራ ስራ ባይሆንም፣ ረዥም ጥረት የሚጠይቅ ቢሆንም፣ ተቋም ለመቀየር አስፈጻሚውን ከ28 ወደ 20 ከመቀነስ በተጨማሪ እያንዳንዱ ተቋም ከሁሉም ብሔር፣ ከሁሉም ሃይማኖት፣ ከሁሉም ጾታ በተቻለ መጠን የሚያሳትፍ እንዲሆን ሰፊ ጥረት ተደርጓል። በዲፕሎማሲ ባለፉት 10 ወራት ከፍተኛ የሆነ የሰው ኃይልና ተቋማዊ ለውጥ ፖሊሲውን ጨምሮ በመስራት ላይ እንገኛለን። እነዚህ ሁሉ ውጤቶች በፖለቲካ፣ በፍትህ፣ ሀሳብን በነፃ መግለጽ ብቻ ሳይሆን በኢኮኖሚው ረገድ ኢትዮጵያ የነበረባት ሰፊ የብድር ጫና፣ ተጨማሪ ለመበደር የማትችል ሀገር ተደርጋ ስትሳል የነበረውን ኢትዮጵያ ብድሩን መልኩን በመቀየር commercial የሚባለውን የብድር አይነት ወደ concessional የብድር አይነት በመቀየር ረዘም ባለ ጊዜ ለመክፈልና ተጨማሪ ብድር ለመበደር እድል ያስገኘ፣ ተጨማሪ እርዳታ ያስገኘ፣ ኢኮኖሚያችን በቀጣይነት እንዲያድግ የሚያስችል መደላድል የፈጠረ፣ እስካሁን ከሰራንባቸው ሴክተሮች በተጨማሪ አዲስ እንደ ቱሪዝምና በተለይም በ agriculture የመስኖ ስራን በማስፋፋት ረገድ ከፍተኛ ድጋፍ የምናገኝበት ስኬታማ የኢኮኖሚ ሽግግር ለማድረግ ተሞክሯል። ይህ ማለት በዲሞክራሲው፣ በፍትህ ስርዓቱ፣ በነጻነት ሚዲያዎች ሀሳባቸውን መግለጽ መቻላቸው እንዲሁም በኢኮኖሚ ጉዞ ምንም አይነት እንከን የለም፣ ችግር የለም፣ ሁሉ አልጋ ባልጋ ነበር የሚል ግምገማና ሀሳብ የለንም። ሁሉ አልጋ ባልጋ በኢትዮጵያ መሆን አይችልም። የነበርንበት ባህል፣ የለመድነው የተለማመድነው የአመራር ስርዓት እንዲሁ በቀላሉ ለረዥም ዓመታት የተከማቹ የኢኮኖሚን፣ የፖለቲካ ችግሮች፣ የማህበራዊ ችግሮች በሙሉ መፍትሄ መስጠት የሚችል አይደለም። እዚህ ያላችሁ የሀገር ሽማግሌዎችና ትላልቅ ሰዎች የምታውቁት ግን እንድታስታውሱ የምፈልገው ነገር እንኳን መንግስት ለህዝቡ የሚሰጠው አገልግሎት ይቅርና ያውም ጀማሪ ያልተደራጀ ያልጠነከረ መንግስት ይቅርና በነፃ የምናገኘው ፀሐይ እንኳን የጠዋት ሙቀትና የቀን ሙቀት አንድ አይደለም። የቀን ሙቀትና ማምሻ ላይ ያለ ሙቀት አንድ አይደለም። ዝናብ ጅጅጋ ላይ ከምንፈልገው በላይ ዘንቦ ቀብሪ ዳህር ላይ ጠብ ማለት የሚቸግረው መንግስት ስለሚሰጥ አይደለም። ካለ ክፍያ የሚሰጠው ፈጣሪ እንኳን ሁሉን ነገር እንደ ሰው ፍላጎት አያዘንበውም። ዝናብም ይሁን ፀሐይ ጊዜ ወቅት አለው። ጨረቃም እንዲሁ። ዛሬ የምሽት ጉዞ ስላለብኝ፣ በምሽት የእግር ጉዞ ስላለብኝ ጨረቃ እንዳትጠልቅ ብለን ብንጠይቅ ለኛ ብላ ጨረቃ አትቆምም። ታውቃላችሁ። ከፈጣሪ እንኳን ዝናብ እየፈለግን በፈለግነው ልክ አንዳንዴ ከምንፈልገው በላይ ፀሐይም እንደዚህ የሚሆንበት ምክንያት በሚለዋወጥ ነገር ውስጥ የምንማረው የምናገኘው ነገር ስላለ ነው። በመንግስት አስተዳደር ውስጥም ወጥ ነገር መጠበቅ አይቻልም። በሆነ ጊዜ ከፍ፣ በሆነ ጊዜ ዝቅ፣ በሆነ ጊዜ ዳገት፣ በሆነ ጊዜ ሜዳ ሊሆን ይችላል። ዋናው ከመንግስት የሚፈለገው ፀሐይ ጠዋት ቀዝቀዝ ቀን ሞቅ ብትልም ዛሬ ወጥታ ነገ አትጠፋም። ነገም ከነገ ወዲያም አለች። ጨረቃም እንዲሁ፣ ዝናብም ወቅት ጠብቆ ይዘንባል። መንግስትም ተቋማዊ አቅም ገንብቶ ሁል ጊዜ ህዝቦች የሚጠይቁትን የሚፈልጉትን minimum ፍላጎት፣ minimum requirement ሊያሟላ የሚችል መሆን አለበት እንጂ በሆነ ጊዜ ጠንካራ ሆኖ ወራሪ መመከት የሚችል፣ በሌላ ጊዜ ደግሞ በህዝብ ላይ የሚሰነዘር ጥቃት መከላከል የሚሳነው እንዳይሆን የተቋም ግንባታ ያስፈልጋል። ተቋም የሚገነባው፣ ሰላም የሚረጋገጠው፣ ዴሞክራሲ የሚስፋፋው፣ ልማት የሚመጣው በመንግስት ፍላጎት ብቻ ሳይሆን ህዝቦች ለውጥ የነሱን ድርሻ የነሱን ጥረት የሚጠይቅ መሆኑን አውቀው በጋራ ሲሳተፉ ብቻ ነው። የጀመርነው ለውጥ፣ የጀመርነው የሽግግር ጉዞ ኢትዮጵያን አንድ የሚያደርግ፣ ኢትዮጵያን ካለችበት ሁኔታ በሁሉም ረገድ የሚያሻሽል፣ የምንመኛት የምናስባት፣ የማትለምን ግን የምትሰጥ፣ ችግሯን በራሷ የምትሸፍን፣ የተቸገሩ አስባ የምታግዝ አገር የማድረግ ፍላጎት በእርግጠኝነት እነግራችኋለሁ ማንም ሊያቆመው አይችልም። ኢትዮጵያ እንደተነገረላት፣ እንደታሰበላት፣ እንደሚፈለገው ትለወጣለች፣ ታድጋለች። ህዝቦቿም በየጊዜው ህይወታቸው የሚሻሻል ይሆናሉ። ይህ በሚሆን ሰዓት ግን አዳምና ሔዋንን ወይም አደምና ሐዋን ከገነት ወይም ከጀነት ያወጣው እባብ ይጠፋል ማለት አይደለም። አዳምና ሐዋ እባቡን ረግጠው እንዳለፉት እኛም የኢትዮጵያን እድገት የማይፈልጉትን በመርገጥ የኢትዮጵያን እድገትና ለውጥ እናረጋግጣለን፣ እንዳትጠራጠሩ። ፈተና ሲያጋጥም፣ ችግር ሲያጋጥም እንዴት ችግር ያጋጥመዋል ሪፎርሙ ብላችሁ አታስቡ። እባብ ቢረገጥም ጠቅልሎ አልጠፋም። በጀርባው ቢሄድም ዛሬም አለ። አልፎ አልፎ ለውጥ አለመፈለግ፣ ማደናቀፍ በግለሰብ ደረጃ፣ በቡድን ደረጃ በየትኛውም የኢትዮጵያ ጫፍ ሊያጋጥም ይችላል። ዋናው ጉዳይ ዴሞክራሲ ወደ ኋላ እንዳይመለስ፣ ልማት ወደፊት እንዲሄድ፣ ሶማሌም እንደ ኢትዮጵያ፣ አኟም እንደ ኢትዮጵያ፣ ኑዌርም እንደ ኢትዮጵያ፣ በርታም እንደ ኢትዮጵያ፣ አፋርም እንደ ኢትዮጵያ፣ ሀረሪም እንደ ኢትዮጵያ፣ እንደ ሌላው ኢትዮጵያ ቀና ብለው ስለ ሀገራቸው የሚናገሩበትን ኢትዮጵያ መፍጠር ግን የሁላችንም ጥረት ይጠይቃል። ብዙ ጊዜ በኢትዮጵያ ፖለቲካ ውስጥ የምታዩት ኢትዮጵያ ሀገሯና አንድነቷ የሚታየው ከራስ ብሔር፣ ከራስ group አንጻር ሲሆን ይታያል። እኛ ሲመቸን የምንፈልጋት ኢትዮጵያ፣ ሳይመቸን ሲቀር የማንፈልጋት ኢትዮጵያ፣ ለኛ ሲመች ጥሩ የምታደርግ፣ ለኛ ካልተመቸን ጥሩ የማታደርግ የሚመስላቸው ግለሰቦችና ቡድኖች ብዙ ናቸው። ለኛ ቢመቸንም ባይመቸንም ኢትዮጵያ ኢትዮጵያ ነበረች፣ ኢትዮጵያ ሆና ትቀጥላለች። ኢትዮጵያ ኢትዮጵያ ሆና የምትቀጥለው የሁሉም ሕዝቦቿ እኩልነት፣ የሁሉም ሕዝቦቿ ሰላም ሲረጋገጥ ነውና ከኛ መካከል የማንፈልገው የምንገፈትረው ሕዝብ መኖር የለበትም። ሁሉም ኢትዮጵያዊ በሀገሩ ጉዳይ የመናገር የመሳተፍ መብት ስላለው የሚደግፍም የሚቃወምም የሚናገርባት ኢትዮጵያ መሆን አለባት። ሲቃወም የምንጠላው ሲደግፍ የምንወደው ሳይሆን የሚቃወምም የሚደግፍም ነፃ ሆኖ የሚኖርባት ሀገር መሆን አለባት። በተቋቋመው የእርቀ ሰላም ኮሚሽን ሁላችንም በቆይታችን በንግግር፣ በድርጊት፣ በሐሳብ የበደልነው ሊኖር ስለሚችል ከዚያ ወጥተን በንጹህ አእምሮ ወደፊት መጓዝ እንድንችል እንደ ሀገር እርስ በርስ ይቅር የምንባባልበትና የምንታረቅበት መድረክ ይሆናል። ያም እንዲሳካ ሁላችሁም የበኩላችሁን ጥረት ማድረግ አለባችሁ። ያም በማድረግ ያለፈውን በይቅርታ ተሻግረን መጪውን አስተማማኝ በሆነ በማይፈርስ ድልድይ ለመገንባት፣ ስርዓት ለማቆም፣ በውጭ የምንመኘውን ዴሞክራሲና ልማት ለማምጣት የሁላችንም ጥረት ያስፈልጋል። ለዚህ እያንዳንዱ ግለሰብ፣ እያንዳንዱ ቡድን፣ እያንዳንዱ የፖለቲካ ፓርቲ በከፍተኛ የኃላፊነት ስሜት ሊንቀሳቀስ ይገባል። ይህን ማድረግ ከቻል ለሀገራችን፣ ለአካባቢያችን ብሎም ለአፍሪካ ተምሳሌት የሆነች፣ ቅድም እንደተገለጸው ታሪክ ያላት፣ ታሪክ የምትሰራ፣ ታሪክ የምትጠብቅና ታሪክ የምታስተምር ኢትዮጵያን ለሁላችን ምቹ አድርገን መፍጠር እንችላለን የሚል እምነትና ተስፋ ነው ያለን። በዚሁ አግባብ ባለፉት 10 ወራት በነበረን ቆይታ አልፎ አልፎ ስንገናኝ በልማት በዲሞክራሲ ስታነሱ የቆያችሁት ጥያቄ እንዳለ ሆኖ አሁን ያለንበት ደረጃ እንድትገነዘቡና ከዚህ በኋላም አንድ ፓርቲ ፈጥረን እንደ አንድ ሀገር በምናደርገው ጉዞ ውስጥ እንደ ሀገር ሽማግሌ፣ እንደ ክልልና ሕዝብ ተወካይ ሚናችሁ ከፍተኛ ስለሆነ በዚያ ውስጥ የእናንተንም ድርሻ እንድትጫወቱ በማሰብ የተፈጠረ መድረክ ስለሆነ፣ ብዙዎቻችሁም ስትጠይቁ የነበረው መድረክ ስለሆነ የምታነሱት ጥያቄ፣ አስተያየት፣ ምክር ካለ መድረኩን በየክልሉ አድርጌ እየሰጠሁ መጨረሻ ላይ በጋራ ሀሳብ እንቋጨዋለን።
ለውጡ ከመጣ በኋላ ያለውን እፎይታ ከጫፍ እስከ ጫፍ ወይም ከኢትዮጵያ ደረጃ ባለውን እፎይታ የተሰማኝ ልባዊ ደስታ ለመግለጽ ስለምፈልግ፣ እኛ እንደ ቤኒሻንጉል ማለት ነው ከ27 ዓመት ውስጥ ቤኒሻንጉል ለውጥ እንዲመጣ ወይም ኢህአዴግ እንዲመጣ ከታገሉ ፓርቲዎች ወይም ታጣቂ ኃይሎች አንዱ ቤኒሻንጉል ናት። ያው ቤኒሻንጉል ክልል እንደሚታወቀው በ27 ዓመት ውስጥ ታጋይ ቢሆንም ማለት ነው፣ በ27 ዓመት ውስጥ የቆየችው ተጽዕኖ ውስጥ ናት። በ27 ዓመት ውስጥ ታግሎ የመጣውን ፓርቲ ቤኒሻንጉል ወክሎ የቤኒሻንጉል ሕዝብ ነፃ ይውጣ ብሎ ታግሎ የወጣውን ወይም እኔ ኢትዮጵያዊ ነኝ፣ ለኢትዮጵያ ውስጥ እንደ ተቃዋሚ ወይም ደርግ ተቃውሜ ገብቼ ደግሞ ህዝቤን አገለግላለሁ ብሎ የገባውን ብሔንን ማለት ነው። ተጽዕኖው የተጨመረ ሲመጣ ለመጀመሪያ ጊዜ ፌዴሬሽን ምክር ቤት ውስጥ መድረክ ረግጦ የወጣ ቢሆን ቤኒሻንጉል ነው። በዛ በፈላ ጊዜ ውስጥ አይ እየተሰራ ያለውን ትክክል አይደለም ብሎ ሲቃወም ስለነበረ በፌዴሬሽን ምክር ቤት ረግጦ የወጣ ድርጅት ቢኖር ቤኒሻንጉል ነበር። እና ያ ጊዜ ብዙ ተጽዕኖዎች በክልላችን ውስጥ ስለነበረ ታግሎ የመጣውን የበርታውን ብሔረሰብ ወይም ብሔንን ሲያጠፉ አንድ ጊዜ ሱዳናዊ ነው በማለት፣ አንድ ጊዜ አይ አረበኛ ስለሚናገሩ ሱዳናዊ አመላከት አላችሁ በማለት፣ እንደዚህ አይነት የሚናገሩ ሰዎች ኤርትራ እንደ ጠላት እየቆጠሩ እያለ ትግረኛ ተናጋሪ መሆናችሁን እያወቁ፣ ኤርትራ ደግሞ ትግረኛ ተናጋሪ መሆኑን እያወቁ ራሳችሁን ሳይፈርጁ እኛ አረበኛ በመናገራችን ብቻ ሱዳናዊ ነው እየተባል እየተከፋፈል እያከፋፈሉን ሌሎች በሽፍታነት እየተፈረጀ ከዛ የበርታ ህዝብ ታግሎለት የመጣው ነጻነት ሳያገኝ ሲቀር በሌሎች በክልላችን ውስጥ የሚገኙ ሌሎች ብሔረሰብ በመያዝና እነሱን በመጠቀም እነሱም ተጠቅሞ ነፃ ቤኒሻንጉል ወይም ቤኒን ለማጥፋት የተሞከረበት ወይም ተይዞ እንደ ዱላ የተደበደበበት ሁኔታ ነበር። እነሱ ለመጥቀም ሳይሆን የቤኒሻንጉል ምንድን ነው የቤኒሻንጉል ንብረት ለማዘረፍ እንዲያመቻቹ ነው። ከዛ የበርታ ህዝብ ግራ ሲገባው ምንድነው በኢትዮጵያ ደረጃ አንቀጽ 47 የጠየቀ ብሔር ብትኖር ቤኒሻንጉል ናት። ተጽዕኖ ሲበዛበት ታግሎለት የመጣለት ዓላማ ሳይሳካለት ሲቀር ሲቀማና ተከፋፍሎ ሌላ ወደ ሱዳን ሌላ በሽፍታነት ሲፈረጅና ሲበታተን ግን በጊዜው የነበረውን ፓርቲ ቆም ብሎ አንቀጽ 47 ይገባናል ብሎ ሲቃወም እንዴት ብሎ ይምጣ? እና ምን ለማለት ፈልጌ ነው፣ እንዲፈጠር ያደረጉ ማን እንደሆነ ሁላችን እናውቃለን። ከቤኒሻንጉል ብሔር ላይ ወይም ከበርታ ብሔረሰብ ላይ አሉ ከሚባሉ እየተላኩ አውቆ እየተላከ መንገድ ላይ ተይዞ ይሄው ተይዞ አልተብሎ እየተደወለባቸው ቅስቀሳ እየተደረገ ነው ሁከት የተነሳች። ሁከቱም ብነሳም ደግሞ አልሐምዱሊላህ በአሶሳ ላይ ማንኛውም የተፈናቀለ ኢትዮጵያዊ የለም። አፋችን ሞልተን የምንናገረው ማለት ነው። አሶሳ ላይ የተከሰተውን ክስተት የተፈናቀለው አንድ ኢትዮጵያዊ የለም። እኛ ኢትዮጵያ ቤኒሻንጉል የሚታወቀው ማለት ነው ታናሽ ኢትዮጵያ ተብላ ትታወቃለች። ቤኒሻንጉል ውስጥ ማለት ነው አማራም አለ፣ ትግሬም አለ፣ ኦሮሞም አለ፣ ደቡብም አለ፣ ጉራጌም አለ። ይህንን እነዚህ ሁሉም ብሔረሰቦች ሲመጡ ቤኒሻንጉል ባላት የእንግዳ ተቀባይነት ተቀብላችሁ አስተናግደው አስቀምጠዋል። እኛ ግን በ27 ዓመት ውስጥ እንደ በርታ ወይም እንደ ቤኒን ታግሎ ቢመጣም ያው ተጽዕኖ ሲፈጠርባቸው ምቹ ሁኔታ ሳያገኙ ሲቀር ሲበታተንና እንደ ሽፍታ ሲፈረጅ ቆይቶ በከተማችሁ ላይ ማግኘት ያለባችሁ ነገር አልቻሉም። አሁን በአሶሳ ከተማ ብንሄድ ማለት ነው አሶሳ ከተማ ውስጥ ብሔረሰብ የሚባለው 17% ናት። ብሔረሰብ በሚባለው ከተማ ውስጥ ያለው 17% ብቻ ነው። ሌላ ነው፣ ሌላ ብሔር ነው። በሱቅ ወይም በድርጅት አካባቢ ብንሄድ 100 ድርጅት ወይም ሱቅ ብታገኝ አንድ ወይም ሁለት ወይም ሶስት ብሔረሰብ ነው። በዚህ ሁኔታ ያለ እኛ እየተባልን ያለው ለውጥ አልተቀበሉም። እንደዚህ አይነት ተጽዕኖ ውስጥ፣ ረገጣ ውስጥ፣ ፍረጃ ውስጥ የቆየ ህዝብ እንዴት እንደዚህ አይነት ለውጥ አይቀበልም? ምናልባት ቤኒሻንጉል ለውጥ አልተቀበልም ብሎ እንደ ሀሜት የሚናገሩ ሰዎች ምናልባት በቤኒሻንጉል ላይ አሁን የሚፈልጉት ነገር ስላለ አበቃላችሁ፣ ሁለተኛም አያገኙም። እና እንደ ለማለት የሚፈልገው እንደ አደራነት ምናልባት ኪራይ ሰብሳቢዎች ኢትዮጵያም አሁንን ለመበታተን የሚፈልጉ ኃይሎች ተጠቅሞብን የኛ ዱርዬ ወይም የኛ ሌባ ይዞ ተጠቃሚ እንዳይሆንብን ዶክተሩን የሚጠይቀው ይህንን ስንበታተን ቆይተን ወይም ሲፈርጁን የቆዩ ያልተመቻቸልን ይሄ የልማት ማግኘት እንድንችል ምናልባት ከተማ መግባት እንድንችል ወይም ብሔረሰቡ መሬት ማግኘት እንዲችል እንዲፈቀድልን፣ የድርጅት ቦታ አገኝቶ ማልማት እንዲችል እንዲፈቀድልን፣ ልዩ ድጋፍ ተደርጎልን እንደ ብሔረሰብ እነዚህ ወንድሞቻችን ጋር አብሬን ያቺ ከተማይቷ ኢትዮጵያ የምትወክል ታናሽ ኢትዮጵያ የተባለች አብሬን ለመኖር እንድንችል ቢያንስ እንኳን 40%፣ 30%፣ 50% ስንሆን ለፖለቲካም ይሁን ለመቻቻልም ይሁን በጣም ምቹ ነው። ኪራይ ሰብሳቢዎች እንዳይጠቀሙብን፣ ዳግም ሆኖ እንደ ክፍተት ተጠቅሞ እንዳይጠቀሙብን እቺ የአኗኗር ወይም በከተማ ውስጥ የሚገኘውን 17% መሻሻል እንዲችለው በዶክተሩ በኩል ቤኒሻንጉል ሕዝብ ወክዬ ማለት ነው በዚህ ጥያቄ ለማቅረብ እወዳለሁ።
ለ27 ዓመት ያመጣነው ለውጥ አለ። ይህ ለውጥ ይኑር እንጂ ለብዙ ዓመታት ተሰርቶበታልም አልፏልም። ያን ለውጥ ለሰዎች መጠቀሚያ ሆኖ የቆየ ነው። የኢትዮጵያ ሕዝብ ያውቃል። ያ ለውጥ ግን ሞላውን የኢትዮጵያን ሕዝብ ያላካተተ፣ ሞላውን የኢትዮጵያ እናቶች፣ አዛውንት፣ ሽማግሌ ያላካተተ ለውጥ ሲሰራ እነዛ ለውጦች የግል ጥቅማቸውን ብቻ እና የራሳቸውን ያዳግቱበት ያዳብሩበት ኖረዋል።
ነገር ግን የኢትዮጵያ ሕዝብ ሲያስበው የነበረ ሲያወጣ ሲያወርደው የነበረ ለውጥ አሁን ግን በጣም ደስ ብሎ ለውጡ ሁሉን ያካተተ በመሆኑ ደስ ብሎታል። ምክንያቱም በቀድሞው ልማት የሚለማው ኢንቨስተር የሚባለው በግለኞች፣ በተለያየ የሚሰራው በተለያዮች እና የኢትዮጵያ ሕዝብ ግን አንገቱን እየደፋ ምንም እየተቆረቆረ መናገር ሳይችል ዝም ብሎ ያልፍ ነበረ። ነገር ግን አሁንም ለውጡን ለመምጣት የሚጣሉ ሰዎች የግል ጥቅማቸውን ብቻ የሚፈልጉ ነበረ። ነገር ግን አሁን ለምሳሌ በፓዊ ወረዳ ላይ ጣሊያን በነበረ ጊዜ ብዙ ብዙ ንብረቶች የህብረተሰቡ የመጣውን ዓላማ የህብረተሰቡን ሳሊኒ ያመጣውን ንብረቶች በሙሉ ወደ ኢትዮጵያ ሳይሆን የገቡት በግለሰቦች ላይ ነው። በነዛው በነበሩ ሰዎች የሳሊኒ ንብረት አጠቃላይ በግለሰቦች ይገኛልና ይሄ ለምሳሌ ፓዊ ላይ 80,000 ህዝብ የነበረው ወጥቶ ወርዶ መንጥሮ አጋሙን ዝሆን የሚነበረት ነፃ ወጥቶ የኢትዮጵያ ህዝብ የሚያካትት ልማት የሚያለማ ሁሉን በሚሰራው የሚያለማ ነው። ነገር ግን አሁን ለብዙ ዓመታት ያመጣነው ትግል ነውና ለ27 ዓመት ሙሉ ኢትዮጵያን ያላካተተ የግል ጥቅም ሲጠቀሙበት ቆይተዋል። ይህን ለውጥ አሁን የሚቆረቆሩ ሰዎች ለኢትዮጵያ ህዝብ የማያስቡ ለኢትዮጵያ ህዝብ የማይቆረቆሩ ናቸውና እነኚህን አሁን ማድረግ የነበረብን ለምሳሌ መታገል የኛ ነው። የኢትዮጵያ ህዝብ ሁሉም ስደተኛ ሁሉም ሰሪ ነውና ይህን ተቆርቆረን እኛ በዚህ ቦታ ላይ መጥተን ይህን ለውጥ ማጠናከር የሚገባው አዛውንቱ፣ ሽማግሌው፣ ህፃናቶች ተምረው አገሪቱ እንዲረከቡልን አዛውንቱ ሽማግሌ እንዲጦርና በሀገሯ እንዲቀበር ለማድረግ የምንገባን እኛ በዚህ የተሰበሰብን የኢትዮጵያ ህዝብ የኢትዮጵያ ለምሳሌ ዘርፈ ብዙ በሃይማኖት በኩል ዘርፈ ብዙ እምነቶች አሉ። ያንም ደግሞ የሃይማኖት አባቶች እንደሆነ ከመንግስት ሆነን ወገኖቻችን ዘመዶቻችን የምንድናስተምርበት ሀያል ኃላፊነት የተሰጠ የእምነት ተከታዮች ናቸው። በዚህ በኢትዮጵያ ላይ እምነትን አስካትሮ የኔ ይበልጣል የኔ ወደ ኋላ ታይል የኢትዮጵያ ሕዝብ ምሁራኑ የቤት እምነትም ቢሆን አንድ ባንድ ተያይዞ ኢትዮጵያን ያበለጽግና ኢትዮጵያን ያሳድጋት የቆየ ቤተ እምነት አለን። በየእምነታችን አሁንም ቢሆን ከህገ መንግስቱ ጎን ሆነን ልጆቻችን ስንት ነው ተምረው አገሪቱን ይይዛሉ ያልናቸው ስንት ነው በዚህ ዓለም ላይ ወድቀው የቀሩ ስንት ጧሪ አባቶቻቸው እናቶቻቸው መጦር ሲገባቸው አዛውንቶች ሽማግሌውን ትተው ወጣት ልጆቻችን ብዙ አልፈዋል። ስለዚህ አዳ እኛ ቤተ እምነት በየሁሉም ቤተ እምነት ከህገ መንግስቱ ጋር ሆነን ድሮም እኮ ኢትዮጵያን በእምነቷ ጸንታ የምትኖር በእምነቷ ተቋርቋሪነት የምትሆን የውጭ ወራሪ የማይደፍራት ኢትዮጵያ ነች። ስለዚህ እኛ አሁንም ቤተ እምነቶች አሉ። በእያንዳንዱ እምነት ተከታይ ለኢትዮጵያ ለወገኖቻችን ለልጆቻችን ተቆርቁረን ያለፈው አልፏል። በማንኛው በሚመጣውም ቢሆን በእምነታችን በሃይማኖታችን መቆርቆር አለብን። እኔ ከዛሬ ቀን ጀምሮ ሁላችንም ተያይዘን ለመስራት ያብቃን።
በመላ ኢትዮጵያ እንደ ችግር ፈቺዎች በሰላም ላይ እንስራ ነው። ልጆቻችን እንምከራቸው። ይህ ሀገር ብሩህ ተስፋ ሊኖረው የሚችለው ሰላም ሲኖረው ነው እና ሰርተን እንድንገባ ተከብረን ተጠርተን እዚሁ አዳራሽ ውስጥ ተገኝተን ቁም ነገር ሰርተን መውጣት አለብን። ከዚህ በኋላ ወደ ኋላ የሚጎትቱን ነገሮች ይቁሙ። አመሰግናለሁ አለች።
የቀድሞውን ችግር ስናነሳ ጋምቤላ ላይ ነባር አምስት ብሔረሰብ አለ። ሙሉ ደግሞ የኢትዮጵያ ሕዝብ አለ። የኢትዮጵያ ሕዝብና የጋምቤላ ሕዝብ በነበረው ችግር የፖለቲካ ችግር ያለበት የፖለቲካውን ሲያዘምር ቆየ እንጂ ሕዝቡና ነዋሪው መጤውና ነባሩ የተከሰተበት ችግር የለም። ስለዚህ የጋምቤላ ወጣት የጋምቤላ ሕዝብ ሁሉም ተቻችሎ አንዱ ከአንዱ ጠብቆ ተመካክሮ የነበረው ችግር የነጋዴውን ሀብት ሳይዘርፍ እከሌ ከዛ ቦታ ይመጣ ነው ሳይባል ማንም ጉርብትናውን ሳይሽር ማንም ጓደኝነቱን ሳይሽር ያን ችግር ጋምቤላ ላይ ባልከፋ ሁኔታ የተወሰኑ ወጣቶች ቅድም ዶክተር ማኝ እንደተናገረው የመብት ጥያቄ ቸኩሎ ስለወጡ ህጋዊ አይደለም በማለት እርምጃ ተወስዶባቸዋል። ህጻናቶቹ ሞተዋል። እኛም አዝነናል፣ ሁሉም አዝነዋል፣ የኢትዮጵያ ህዝብም አዝነዋል። በተቀረ ግን ለረጅም ዘመን በሃይማኖት በጋብቻ አብሮ በመኖር ረጅም ተሳስሮ የነበሩ የኢትዮጵያ ህዝቦች ሲሸረሸሩ፣ ሲዘርፉ፣ ሲገሉ፣ ሲገዳደሉ፣ ሲካካዱ እኛ ጋምቤላ ነዋሪዎች አልተካካድንም። ወጣቱም የጥበቃ ኃይሉም የጋምቤላ ህዝብም በጠቅላይ ሚኒስትሩና በኢትዮጵያ ህዝብ ስም ሊመሰገንልኝ ይፈልጋለሁ። በመቀጠል ግን የሀገር ሰላም እንዲመጣ በተለያዩ መድረኮች ተመክሯል። እርሶም ጋምቤላ ድረስ መጥቶ በግል አነጋግረውናል። ምናልባት ወቅቱ ያልጠበቀ የልማት ጥያቄ ጠይቀን ሊሆን ይችላል። እኛን ግን በዛ ሰዓት ላይ የድልድይ ጥያቄ፣ የመሰረተ ልማት ጥያቄ ስንጠይቅ የነበረው ኢትዮጵያ የተረጋጋች መስሎን ነበረ። እርስዎ ጋምቤላ መጥቶ ከሄዱ በኋላ ብዙ አወዛጋቢ የሀገር ችግሮች ተፈጥረዋል። እንደ ጋምቤላ ግን ጋምቤላ ያለችበትን አካባቢ ድንበር ናት። የፈለገ ሰው ወጣቱን በገንዘብ ገዝቶ ስራ አጡን አታሎ አገሩን መረበሽ ይችል ነበረ። አሁንም ደግሜ የማወራው ነገር ቢኖር ጎረቤታችን ሱዳን ነው። ወጣቱ አብዛኛው ስራ አጥ ነው። የተማረም የትምህርት ውጤትም ያልመጣለትም ሁሉም የስራ አጥ ነው። የስራ እድል ሊከፈትለት ያልታሰበለት ወጣት ነው ያለው። በጣም በሚያሳዝን ሁኔታ በስፖርት ቢሰማራ፣ በስራ ቢሰማራ፣ በተለያዩ ነገሮች ተደግፎ አገርን መሸከም ማገልገል የሚችሉ ወጣቶች ሲጋራ ጫሽ፣ ሲከፋቸውም እየሰረቁ ሌቦች የተባሉ ማረሚያ የታሰሩ አሁንም በማረሚያ ቤት ሞቶ እስከሚባል ድረስ የተደረሰበት ሁኔታ የመጣው የስራ እጦት ነው። ወጣቱ የሚመለከተው ስላጣ ነው። ያ ሁሉ ስራ አጥ ወጣት ኖሮ ግን ድንበራችንን ደፍሮ መጥቶ በጋምቤላ በኩል ኢትዮጵያን የረበሻት የዘረፋት ወይ ደግሞ የካዳት ወጣት የለም። አሁንም የጋምቤላ ወጣት ለሀገር ልማት፣ ለሀገር ለውጥ፣ ለሀገር ሰላም ይህ ሁሉ መስዋዕትነት ከፍሎ ሲርበው ሲቸግረው ለምኖም ሰርቆም ቢበላ አገሩን አሳልፎ ስላልሰጠ የጋምቤላ ወጣት በኢትዮጵያ መንግስት ስም ትልቅ ተቋም፣ የትምህርት ተቋም፣ የሙያ ማሰልጠኛ ተቋም ሊከፈትለት ይገባል። አሁንም ልመና የሱ ነው። በመቀጠል ግን እንደ መላ ኢትዮጵያ ስናየው እኔ የኢትዮጵያ ሕዝብ ምን እንደሚያስብ አይገባኝም። ጦርነት ማለት እናትን የሚገል ነው። ጦርነት ማለት ህፃናትን የሚገል ነው። ከሀገር የሚያሳድድ ነው። እንዲህ በሰፋ መድረክ የኢትዮጵያ ሕዝብ ፊት ለፊት ተቀምጦ መነጋገር መወያየት እየተቻለ ሰላም ፈላጊ ኃይሎች በጸና እየተንቀሳቀሱ ነው ተብሎ ሲነገር ለራስ ያዝናሉ። ኢትዮጵያዊ ናቸው አይደሉም? ሰላም የማይፈልግ ኃይል ምንድን ነው የሚባለው? እኛ እኮ በጣም ድሆች ነን። በአንድ አጋጣሚ ባለቤቴ ታሞብኝ ታይላንድ ሄጄ ነበረ። በነበረን ቆይታ ወደ ገበያ ስንገባ አልማዝ ጠየቅን፣ ጌጥ ማለት ነው። 28,000 ብር በኢትዮጵያ ማለት ነው፣ በዶላር ነው የነገረችን። ኢትዮጵያ ለመሆኑ እናንተ የት ሀገር ዜጎች ናችሁ አለችን። ኢትዮጵያዊ ነን። ኢትዮጵያ ራብተኛ አይደለም እንዴ? እንዴት አልማዝ ጌጥ ሊገዛ ይችላሉ? እንዲህ ፊት ለፊት ቆመን ነው ያለችን። ባለቤቴ በጣም ተናዶ ነው የተቆጣው። ስለዚህ ዓለም የዚህን ያህል ዋጋ ያልሰጠን ሰዎች እኛ እርስ በርስ በአንድ ቋንቋ መነጋገር እየቻልን፣ በባህላዊ አነጋገር በሽማግሌ ቁጭ ብለን መዳኘት እየቻልን በጣም ብዙ ሲለፋ አይቻለሁ። ይሄን 10 ወር የተባለው ጊዜ ከፍተኛ የሆነ ንግግሮች ተነጋግረዋል፣ ምሁሮች ተናግረዋል፣ ተማሪዎች ተናግረዋል፣ ብዙ ሰው ሀሳቡን ሰጥቷል፣ ጸሎቱም ተጨምሮበታል። ለምንድን ነው ወደ አንድ መምጣት ያልተቻለው? በእናንተ አመራር ሂደት ያላመኑ ምሁራኖች አሉ ወይ አይመቸኝም ብሎ የሚገምት ሰው ካለ በደንብ አሁንም እስከ መንደር ድረስ ተገብቶ ሰላም ጠቃሚ እንደሆነ እኛ በዓለም ድሃ ተብለን ራብተኛ ተብለን ጌጥ አይገባህም ተብለን የምንሰደብ ሰዎች እንድንሞት እንድንተላለቅ ከጎን መመካከሩና ተመክረንም መስማታችን በራሱ ወንጀል ስለሆነ እባካችሁ የኢትዮጵያ ሕዝቦች በጣም ብዙ ሺህ ነን። በወሬ ደረጃ መልካም ነገር ለማምጣት አንድ ሰው ፌስቡክ ላይ የሚለቀው ነገር ዓለምን ያዳርሳል። እኛ ብዙ ሆነን ነው እዚህ ጋር የምናወራው። ሰላም ማግኘት ቀላል ነገር አይደለም። ልጆቻችንን የምናስተምረው፣ ያረጁ ቤተሰቦቻችን የምንጦረው፣ አገር አለን ብለን ታቦትን የምናነግሰው፣ አረፋ በዓልን ተጠራርተን የምንበላው ሰላም ስላለን ነው። ይሄን የመሰለ መልካም ነገራችንን ጥለን ጎረቤታችንን ገለን በሃይማኖት ተቃርነን እውነት ቅድም እንዳሉ ጥቅም ፈላጊው እኛን አሯሩጦ ጥቅም የሚያገኝ ከሆነ፣ እኛን አጋሎ ጥቅም የሚያገኝ ከሆነ ለምንድን ነው ሞተን ጥቅም እንዲያገኝ የምንፈቅድለት?
ይሄ ነገር የኢትዮጵያ ሕዝብ በሙሉ ሊዋጋ አይገባም ወይ? ይሄ ማሰብ እንዴት ያቅታል?
ሐረር ለመኖር ሰው መሆን ብቻ ይበቃል ነው እኛ ያልነው። እና ዛሬ ይሄ ለውጥ ለሐረሪ ሕዝብ በጣም ነው መቼም ከመጠን የበለጠ ነው ደስ ያላቸው። ይሄ ለውጡን የደገፉ ሰዎች መሀል አንዱ የሐረሪ ሕዝብ ነው። ምክንያቱም ለሰላም ምንጊዜም የቆመና ሰላም የሚፈልግ ሰው ነው። ይሄ ለውጥ እስከታች ድረስ መውረድ ነው ያለበት ነው እኛ የምንለው። ምክንያቱም ዋና ሰላም ለሰው ልጅ እንደ አየር፣ አየር ከሌለ ሰው ልጅ መኖር የለም አይችልም። ሰላም ማለት አየር ማለት ነው። ምክንያቱም ጎረቤቶቻችን ሁሉን እናውቃቸዋለን። እነ ሶሪያ፣ እነ የመን፣ እነ ኢራቅ፣ እነ የመሳሰሉትን እያቸው በሰላም እጦት ምን ያህል እንደተጨነቁ፣ ምን ያህል እንደተሰቃዩ፣ ምን ያህል ልጆቻቸው። ስለዚህ ሰላም ቀልድ አይደለም። ሰላም ምን መሰላችሁ? ሰላም ሰላም እንላለን፣ ግን ከሰላም የበለጠ ምንድን ነው? ከሰላም የበለጠ የህግ በላይነት ነው። ህግ በላይነት ካለ ነው ሰላም መኖር የሚችለው። ሁልጊዜ እንሰባሰባለን፣ ነገ ቤታችን ተሰብሮ እናየዋለን። እንሰባሰባለን፣ እርሻችን ምን ሆኖ ታያለን። አሁን እኛ እድርና ያፎቻ ነን ለቀብር ምናምን ከትናንትና መጥተው ይህን ቀብር ቦታ ምንድን ነው የሚሉት? 20 ዓመት በፊት፣ 30 ዓመት በፊት እኛ ነበርንበት፣ ስለዚህ ካሳ ስጡን ይሉናል። ይሄ ነው ችግራችን። አሁን ከዛ ቃጠሎ አሁን አድርጌላቸው ነው ትናንት ወደዚህ የመጣ ነው እዚህ፣ አለበለዚያ ቀብሩን ራሱ እንወስደዋለን ነው የሚሉት። ምን እናደርጋለን ነው የሚሉት። ለዚህ ለሰላም ብዙ ለሐረር ህዝብ መቼም ብዙ ቦታ ነው የተነገሩት ያውቃሉ። ስለዚህ እኛ የምንፈልገው ሰላም ነው። ይሄ ለውጡን በደንብ ነው የምንደግፈው እና አመሰግናለሁ ይሄን ካልኩኝ።
በዚህ 10 ወር ያየነው አንደኛው አራት ጊዜ እዚህ አዳራሽ በመገኘታችን ትልቁ ነው። በእውነት እዚህም አልተገለጸም። ለምን እኛ እዚህ ስንመጣ ወይ ለክስ ነው የምንመጣው እዚህ የእርሶ ቢሮ። ዛሬ ግን ለዚች ሀገር ኑና የራሳችሁን ሀሳብ አቅርቡ ተብለን መምጣታችን ትልቁ ትልቁ ከማንም በላይ ትልቁ ስለሆነ ይሄኛው የዚህ ለውጥ አንዱ አካል ነው። ቀላል አይደለም። ብዙ ብሔረሰቦች አሉ፣ ክልሎች የዚህ ለውጥ ዋነኛ ተጠቃሚ እነሱ ናቸው። ዛሬ እኛ ልንጠየቅ ወይም እንትን ልንባል አልተባልም፣ ግን እንደዛ ሊሆንም አይችልም። ዋናው ተጠቃሚ እኛ ነን። እኛ እንደ ሶማሌ ማህበረሰብ ብዙ እስረኞች የተፈቱበት ክልል፣ መናገር መብት የተሰጣቸው ክልል ህዝብ እኛ ነን። እንዳልኩት አራት ጊዜ ነው የተገናኘ ነው ከእርሶ ጋር። የጠየቅናቸው በሙሉ እያየን ነው። አብዛኛው የጠየቅነው የፌዴራል መንግስት አካላት ከፍተኛ ቦታ ይሰጠን ነው። አሁን ኢንጂነር አይሻ አለች፣ አቶ አህመድ አሉ፣ ትልቅ መስሪያ ቤት እየመሩ ነው። ያው እርሶም እንዳላሳፈሩ እርግጠኛ ነኝ። እንደ ሌሎች እየመሩ ነው። መከላከያ መምራት ቀላል አይደለም። የሀገሪቱን ኢኮኖሚ ቢሮ መምራት ቀላል አይደለም። የተለያዩ ኢንሳ የተለያዩ ቦታዎች የነዳጅ ሚኒስትር አምባሳደሩ አሉ፣ መምራት ቀላል ነገር አይደለም። ስለዚህ ለኛ የዚህ ለውጥ ትልቅ የሁልናችን ጉዳይ ነው፣ አይደለም ቀላል አናየውም። ስለዚህ መገንዘብ ያለብን ሁላችንም ይሄ የመጣው ለውጥ ለዚህ ለታዳጊ ክልሎች ናቸው። ይህም ያየነው ሴቶቻችን አሁን ያለንበት የአመራር ሰጪነት በፌዴራል ላይ ያለው ከፍተኛ ጥሩ ጅማሮ ነው። የጀመሯቸው በየክልሉ በየሀገሩ የጀመሯቸው የማስማማት ስራዎች እየሰሩ ነው ያሉት። አሁን በዚህ አጋጣሚ ኬንያና ሶማሊያ ትንሽ ችግር ስላለ በዚህም እንደ ውጋዝ ሰርተ ለማስማማት በዚሁ አጋጣሚ እንጠይቆታለን።
በጋምቤላ ነባር ከሆኑ አካባቢ ብቻ ሳይሆን በኋላ መጡ ከሚባሉም ነጋዴ የማይዘረፍበት፣ ተከባብረን የምንኖርበት ብሎ አንስተዋል። ባጭሩ ሁሉም እያለ ያለው እኔ መልአክ ነኝ፣ ሰይጣን ያለው እዛ ማዶ ነው። እኔ በጣም ጨዋ ነኝ፣ ሌባ ያለው እዛ ማዶ ነው። እኔ በጣም ሀቀኛ ነኝ፣ ክፋት ያለው እዛ ማዶ ነው። አንድም ክልል እኛ ውስጥ ችግር አለ የሚል አትሰሙ። አማራ ብትሄዱም እንደዛ ነው። ኦሮሚያ ስትሄዱም እንደዛ ነው። ትግራይ ስትሄዱም እንደዛ ነው።
ስለዚህ ኢትዮጵያን እየበጠበጠ ያለው ኢትዮጵያዊ አይደለም፣ የሆነ ኃይል ከእስራኤል መጥቶ ነው እየረበሸን ያለው። ወደዛ ድምዳሜ የሚወስድ ነው። ኦሮሚያ ስታናግሩ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ ዜጋ አንታይም። አሁን አማራ ብትሄዱ እኛ ሁለተኛ ዜጋ ነን፣ እንደ አንደኛ አንታይም። አሁን ትግራይ ብትሄዱ ሁሉም ሰው እኔ አንደኛ አይደለሁም አንደኛ ሌላ ነው ይላል። ልማት ያላችሁት ጉዳይ በቲቪ ሰምታችሁ ይሆናል። አንድም ቦታ ብዙ ክልል ዞር ያለው አንድም ቦታ ጥሩ ጅማሮ አለ የሚል የለም። ሁሉም እንደኛ የተበደለ የለም። ስልጣን ብናልፍ ያውቃል። በቅርቡ ከሌሎች ክልሎች ስብሰባ ነበረኝ። መጀመሪያ ከኦሮሚያ ነበሩ ስብሰባዎች። ሁሉም ክልል ስልጣን እኛ የለንም፣ ግማሹ አምባሳደር የለም፣ ግማሹ ሚኒስትር ላይ ዋና ዋና አልተሰጠንም፣ ግማሹ በጀት ላይ እንደዚህ ሆነናል። አንድም ሰው የሚያመሰግን የለም። ከእስላም አፍ አልሐምዱሊላህ ተወስዶበታል የለም። ከክርስቲያን አፍም ማመስገን የሚባል የለም፣ ማልቀስ ብቻ ነው። አልቃሽ ህዝብ ደግሞ አይሻገርም። ችግር እያለ ችግሩን እያወቅን ተመካክረን እንፈታለን የሚል ሐሳብ ካልያዝን በስተቀረ አሁን ችግር ንገረን ካላችሁማ ልጀምር እንግዲህ። ይኸው 10 ወር ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም። ልቀጥል። እንዲሁ እየተላቀስን መኖር አንችልም። የኢትዮጵያ ሕዝብ ማሰብ አለበት፣ ማሰብ አለበት። ለምሳሌ መኪና እንውሰድ። መኪና ማርሽ ብቻ ቢሆን መሄድ ይችል ነበረ? መኪና ማርሽ አለው፣ መሪ ከሌለ ግን መንቀሳቀስ አይችልም። መኪና መሪ አለው፣ ማርሽ አለው፣ ፍሬን ከሌለና አንዳንድ ቦታ ካልቆመ ግን መኪና መሆን አይችልም። ይችላል እንዴ? መሄድ ስንፈልግ ነዳጅ እንሰጣለን፣ መቆም ስንፈልግ ፍሬን እንይዛለን፣ ወደ ቀኝ ስንፈልግ መሪ እንይዛለን። መንግስትን መንግስት የሚያደርገው ህዝብ ነው። ህዝብ ካላለማ፣ ህዝብ ካልሰራ፣ ህዝብ ሰላሙን ካልጠበቀ አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ። ተመልከቱ፣ አፋር ሰላም ነው፣ ኢሳ ነው የሚረብሸው እንጂ። ሶማሌ ሰላም ነው፣ ኦሮሞ ነው የሚረብሸው እንጂ። ኦሮሞ ሰላም ነው፣ አማራ የሚረብሸው እንጂ። ሁሉ እንደዚህ ብሎ እንዴት ይሆናል? እንደዚህ አይሆንም። እኔ ስገፋው እሱም ይገፋል። አይገፋም? የለም ኢትዮጵያ ውስጥ ይሄ ሁላችን ኃላፊነት እየወሰድን ካልሄድን በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ። ኃላፊነት እንውሰድ። ከጅጅጋ ሰው ወደ አዲስ አበባ መምጣት ካቃተው ማፈር ያለበት ኦሮሚያ ክልል ነው እንጂ ጅጅጋ አይደለም። ኃላፊነት ወስዶ አፋር ሲቸገር ማፈር ያለበት ኢሳ ነው እንጂ አፋር አይደለም። በገዛ ሀገራችን ወንድሞቻችን የሚል ጉዳይ ከሁሉም የሚያሳፍር ደግሞ ልንገራችሁ፣ ከሁሉም የሚያሳፍር የኢሳና የአፋር የኦሮሞና የሶማሌም ያሳፍራል። አልሙስሊም አኩል ሙስሊም ብሎ የሚያምን አፋርና ኢሳ የራሱ ወንድም መንገድ የሚዘጋ ከሆነ እኔ ምን አድርጌ እፈታዋለሁ? እናንተ ሃይማኖታችሁ እንኳን የማይገዛችሁ ከሆነ ምን አደርጋችኋለሁ እኔ? ስለዚህ ወደ ቀልባችን እንመለስ፣ ሰው እንሁን፣ እንደ ሰው እናስብ፣ ስለ ወንድማችን እናስብ።
ሁላችን የምናማርር ሳንሆን ትንሽ ትንሽ እያመሰገን የቀረው ደግሞ ምን ሞላ እንሁን። እንደዛ ካልሆነ ሀገር መገንባት አይቻልም። በጣም ብዙ ድሃ ብዙ ችግር ያለበት ሀገር ስለሆነ በለቅሶ ብዛት ሀገር አይገነባምና ኃላፊነት የምንወስድ ህዝቦች፣ ሰዎች መሆን መለማመድ አለብን። ኃላፊነት የማይወስድ መንግስት፣ ኃላፊነት የማይወስድ ህዝብ ችግር ሊፈታ አይችልም። ምክንያቱም ችግር መፍታት መወሰን ይጠይቃል። ከወሰናችሁ ደግሞ ተጠያቂነት ይመጣል። ለዚያ የተዘጋጀ አመራር፣ የተዘጋጀ ህዝብ መሆን አለብን። ሁላችሁም ከእናንተ ወገን ያያችሁት ትክክል ነው። የሁላችሁ ችግር ግን ከሌላ ከወንድማችሁ side ሆናችሁ ማየት አለመቻላችሁ ብቻ ነው። ኢሳም ቢናገር የራሱ ታሪክ አለው። ከቤኒሻንጉል ቅድም የተነሳውም ሌላው ቢናገር የራሱ ታሪክ አለው። Balance እያደረግን ብንሄድ ይሻለናል፣ ያዋጣናል። መፍትሄ የሚመጣውም በዛ መንገድ ብቻ ነው። ሁለተኛው ሰላም፣ ሁላችሁ ብላችሁታል። የሰላም አስፈላጊነት ለልማት አብሮ ለመኖር በደንብ ተገልጿል። ግን ከሐረሪ ክልል ለሰላም ዋናው የህግ የበላይነት ነው ብለው አንስተው ነበር። እሷን ነገር ትንሽ ሰሞኑን አንድ ወዳጄ የሆነ ጽሁፍ ልኮልኝ ሳነብ በጣም ደስ የሚል ነገር ስላገኘሁበት ከሱ አካፍላችኋለሁ። አንድ ባልና ሚስት 50 ዓመት ይኖራሉ። ከኖሩ በኋላ ልጆቻቸው ሚዲያ ጠርተው አባትና እናታችን በሰላም 50 ዓመት ስለኖሩ 50ኛ ዓመት እናከብራለን ብለው ጎረቤት ጠርተው ይደግሳሉ። ጋዜጠኛው ወደ አባት ጠጋ ብሎ 50 ዓመት እንዴት ኖራችሁ ሲላቸው አባትየው ወይም ባልየው 50 ዓመት ሙሉ አንድ ቀን ሳንጣላ አንድ ቀን ሳንሰዳደብ ተከባብረን በፍቅር በሰላም ኖርን ይላል ባል። ጋዜጠኛ ግራ ገባው። 50 ዓመት ቀርቶ ይኸው 10 ወር እንኳን ኢሳና አፋር በሰላም መኖር ሳይችሉ እንዴት 50 ዓመት ሙሉ ሰው በሰላም ይኖራል ብሎ ባለቤትየው ይጠይቃል ሚስቲቱን። እና ሚስት ስትመልስ እሳቸው እንዳሉት ነው ትላለች፣ ሳትዘረዝር ጉዳዩ። ጋዜጠኛው አላማረውምና እንዴት ማለት ነው ሲል ይኸው ጉዳዩ እንደዚህ ነው ይላሉ ሴትየዋ። የዛሬ 50 ዓመት ገደማ እኔ 15 ዓመት ልጅ እያለሁ የባሌ ቤተሰቦች ሽምግልና ይልካሉ። ልጅ ነበርኩ። ቤተሰቦቼ ደግሞ ባሌ የሀብታም ቤተሰብ ስለሆነ ወዲያው እሺ ብሎ ይስማማሉ። ሲስማሙ ግን አባቴ ያሳደጋት ቤት ያደገች አንድ በቅሎ ነበረችው። በቅሎ ሰጥቶኝ እኔ በቅሎ ላይ ወጥቼ ባሌ ደግሞ ፈረስ አለው፣ ፈረስ ላይ ወጥቶ ወደ ባሌ ቤት እየሄድን እያለን በቅሎዋ ታስቸግራለች፣ አልሄድም እያለች በየቦታው እያረፈች አልጓዝም ትላለች። እና ከብዙ ልመና በኋላ ባሌ እያኮረፈ መጣና አንዴ መሄድ እምቢ ስትል አንቺ በቅሎ ዋ አንድ ብያለው አለ። አሁንም አባብለው ሲሄዱ ዋ ሁለት ብያለው አለ። ዋ ሶስት ብያለው ካለ በኋላ በቅሎ በየቦታው ስለምትቆም ለማሳጠር ብዬ ነው። ከሶስተኛ በኋላ ሚስቱን ከበቅሎ ላይ አወረደና በሁለት ጥይት በቅሎዋን ገደለ። ከዛ ሚስትና ባል በፈረስ መጓዝ ሲጀምሩ ሚስት አኮረፈች። የአባቷ ስጦታ ቤት ያደገ በቅሎ ገና የገባችው ሰውዬ በጥይት ገደለባት። እንዴት በቅሏችን ትገላለህ ብላ ስትናገር ወደ ኋላ ዞሮ ዋ አንቺ ሴትዮ አንድ ብያለሁ አለ። ትንሽ ጉዞ ሲቀጥሉ ደግሞ አሁንም በጣም ተሰማትና ይሄ ጀግንነት ነው እንዴ? እንዴት ሰው በቅሎ ይገላል በጥይት? ምን አይነት ጉዳይ ነው ስትል ዋ አንቺ ሴትዮ ሁለት ብያለሁ አለ። ከዛ የቀረው 50 ዓመት እኔም ሳልናገር እሳቸውም ሶስት ሳይሉ ነው።
የህግ የበላይነት ማለት በመሳሪያ ኃይል በፖሊስ ኃይል ማስፈራራት ሳይሆን ሰላም የሚያቅና የሰላም ዋጋ የገባው ህዝብ መምራት ማለት ነው። የሰላም ዋጋ የገባው ህዝብ ከሌለ ግማሽ ፖሊስ ብናደርግ 50 ሚሊዮን ፖሊስ 50 ሚሊዮን ህዝብ ቢኖር ግጭት አይቀርም። የሰላም ባለቤትና አባት ህዝብ ነው። ህግ የሚያስፈልገው ከህግ በታች ሰው ቢተላለፍ እንደሚጠየቅ አውቆ ለመኖር ነው። ዋነኛው ሰላምን የሚያረጋግጥ ነገር እያንዳንዱ ዜጋ ባለቤት ጠባቂ ነኝ ብሎ ሲያምን ነው። ያን ማድረግ ካልቻላችሁ በስተቀረ የህግ የበላይነትም ሰላምም ማረጋገጥ አይቻልም። እንኳን በሀገር በቤታችሁ ውስጥ ረባሽ ካለም ተስማምታችሁ አደብ ካላስገዛችሁ በስተቀረ በዘላቂነት ሰላም ማምጣት ያስቸግራል። ይሄ ሰላም ያስፈልጋል የምንልበት ዋናው ምክንያት ይኸው እንዳያችሁት ሶማሌ ወደ ራሱ ሀገር ወደ መንግስት መምጣት የማይችልበት፣ አፋር የማይችልበት፣ ትግራይ የማይችልበት ሁሉም ክልል ነው ካለበት ወደ ማዕከል ለመምጣት ችግር እያጋጠመው ያለው። ካለበት ወደ ማዕከል መምጣት ችግር ካለ ማዕከል ያለው ደግሞ ወደ ጎረቤት ሀገር መሄድ አይችልም ማለት ነው። ምክንያቱም እዛ ድንበር ላይ ያሉ ህዝቦች ወደዚህ ካልመጡ ወደዛ አይፈቅዱም። ሲሆን ሲሆን ትክክለኛው የሶማሌ ኃላፊነት ድንበር መጠበቅ ነው። ከኋላ ወንድሞቹ ስላሉ ሳይጨነቅ መምጣት ነው። የቤኒሻንጉል ኃላፊነት ድንበር መጠበቅ ነው። የአፋር የሁሉም እንደዚሁ። ድንበር ጠብቁ ተብላችሁ ድንበር ላይ ችግር ሲፈጠር ለምን አልጠበቃችሁም? ወደ ማዕከል ስትመጡ የምትጠይቁ ከሆነ አብረን መኖር ያስቸግራል። ሁሉም ኃላፊነቱ ወስዶ መስራት ይኖርበታል። በተለይ በተለይ ኢትዮጵያውያን ኢትዮጵያ ውስጥ መንቀሳቀስ መቸገር በጣም አሳፋሪ ጉዳይ ነው። ይኸውላችሁ የሶማሌ የሆነ አካል ለአፋር ይዘጋል፣ የኦሮሞ የሆነ አካል ለሶማሌ ይዘጋል፣ የአማራ የሆነ አካል ለትግራይ ይዘጋል። የሁሉም እንደዛ ነው። አያዋጣም፣ እንውጣ ከዚህ። በፖሊስ ኃይል ሳይሆን እያንዳንዳችን ወስነን ብንወጣ ነው የሚሻለን። ሰላም ከሌለ ልማት፣ ዴሞክራሲ ማረጋገጥ፣ ሀገር መገንባት ስለሚያስቸግር በኃላፊነት ስሜት ሁላችንም ብንሰራ መልካም ነው። ልማት በሚመለከት በተለይ መንገድ፣ መብራት ጥያቄ አንስታችኋል። ያው ሁሉም ጋር ይነሳል። ቅድም እንዳለው አንዱ ጋር የተሻለ አንዱ ጋር መጥፎ ሳይሆን ሁሉም የራሱ version አለው የሚያነሳበት። የሆነ ሆኖ አሁን ያለንን ግርግር እና ጣጣ ጨርሰን በተባበረ ክንድ ወደ ልማት መግባት አለብን። በተደጋጋሚ እንዳነሳሁት በሪፎርሙ ወደዚህ ቢሮ ስመጣ ሁለት ችግር ነበር። አንደኛ መንግስት ደሞዝ መክፈል አይችልም፣ ለሰራተኛ ደሞዝ መክፈል አይችልም። ሰራተኛ ደግሞ የደሞዝ ጭማሪ ጥያቄ አለው። አያቅም፣ መንግስት መክፈል በማይችልበት ደረጃ እንዳለ አያቅም፣ ተጨማሪ ይጠይቃል። ከውጭ ሁሉም ሀገራት ብድራችን መልሱ ይላሉ። መንግስት ግን ተጨማሪ ብድር ፍላጎት ነበረው። ከፍተኛ የኢኮኖሚ ጫና ስለነበረ ፕሮጀክቶቻችን ቆመዋል። አብዛኛው የስኳር ኢንዱስትሪ ምናምን ፕሮጀክቶች ቆመዋል። የወሰንነው ደሞዝ ሳንጨምር ትንሽ መጓዝ፣ ዕዳ ያበደሩን ሀገራት እንዲታገሱ ማድረግ፣ ያለ የሌለ አቅማችንን ሰብሰብ አድርገን ፕሮጀክቶች መጨረስ፣ ስኳርም ኢንዱስትሪም ሌሎችም በሚል ተረባርበናል። ኢኮኖሚያችን የማገገም ምልክት አለው። ነገር ግን በሚቀጥሉት ዓመታት ጠንካራ ስራ ካልሰራን በስተቀረ በቀጣይነት እድገት ማረጋገጥ ያስቸግራል። ለዓመታት ሲከማች የነበረው የዕዳ ክምችት፣ ለዓመታት ሲከማች የነበረው የዋጋ ግሽበት ላለፉት 15 ዓመታት ኢትዮጵያ ውስጥ በ average 14.2 የዋጋ ግሽበት ነበረ። ሰፊ ብድር ተበድረናል፣ አልከፈልንም። ለመክፈል የሚያስችል አቅም አልፈጠርንም።
በተበደርነው የጀመርናቸው ፕሮጀክቶች አልቀው ስራ አልጀመሩም። ለስኳር ፕሮጀክት ተበድረናል። ስኳሩም አላለቀም፣ ዕዳ የምንከፍልበት ጊዜ ደርሷል። እንደዚህ አይነት ችግር ያጋጠማቸው ሀገራት ለምሳሌ ግሪክ ብንወስድ እያንዳንዱ ዜጋ ከሚያገኘው ማንኛውም ገቢ 50% ለመንግስት ሰጥቷል። 2-3 ዓመታት ከችግር ለመውጣት ሴቶች ወርቃቸውን ሀብታቸውን ሰጥተው ሀገር አድነዋል። እኛ ጋር አሁን የሚጠበቀው ያላችሁን ሰጥታችሁ ቶሎ ብለን ሀገር ማዳን ነው። ግን ሰራተኛ ጋር ብትሄዱ ደሞዝ ጭማሪ ይጠይቃል። ክልሎች ተጨማሪ በጀት ጥያቄ ያላቸው፣ አበዳሪዎች ዕዳ ክፈሉ ይላሉ። ይሄ የተወጣጠረ ነገር የሀገር ኢኮኖሚ እንዳለ የሚያፈርስ ስለሆነ ካለንበት ችግር ለመውጣት ተጨማሪ ጥረት ያስፈልጋል። በተለይ ነጋዴዎች ግብር በመክፈል ማሳየት አለባችሁ ሀገር የማዳን ተግባራችሁ። ያም ማድረግ ካልቻል በጥያቄ ብዛት መልስ መመለስ ስለሚያስቸግር ኢኮኖሚው ይጎዳል። አሁን በጀመርነው ህዝቡ የሚጠበቅበትን እያደረገ አበዳሪ ሀገራትም በጀመረው ድርድር ትንሽ ማስተካከያ ነገር ካደረጉልን በጥቂት ዓመታት ኢኮኖሚው ያገግማል። አንደኛ ትኩረታችን irrigation ነው። Agriculture ላይ መስኖ ነው። መስኖ ሲለማ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሶማሌ ከማንም በላይ ተጠቃሚ ይሆናሉ፣ ሰፊ ውሃና መሬት ስላላቸው። እነሱን ስናለማ የምግብ ፍላጎታችንን በከፍተኛ ደረጃ እናሟላለን። ከውጭ የምናስገባቸው የምግብ ፍጆታዎች እንቀንሳለን። እዛ አካባቢ ያለውን የሙቀት መጠን በተወሰነ ደረጃ መስኖ እና ግድብ ሲኖር እናሻሽላለን። ከፍተኛ የስራ አጥነት ችግር እንፈታለን። በዚህ ዑደት ውስጥ ሀገራዊ ኢኮኖሚያችን መልክ እየያዘ ይሄዳል። ይሄን ለማድረግ ብዙ ሀገራት ለማገዝ ቃል ገብተዋል። መንግስት በሚቀጥለው በጀት ዓመት እስካሁን ባልተለመደ ሁኔታ ባለን አቅም ትልቁን ትኩረት የምናደርገው የመስኖ ልማት ላይ ይሆናል። ይሄ ማለት ስራ አጥነት ላላችሁት፣ ይሄ ማለት አካባቢ ላይ የሙቀት መጠን ለመቀነስ፣ ይሄ ማለት በምግብ ራስን ለመቻል ባለን ፍላጎት ሌሎቹም ነገሮች የሚነካ ይሆናል። በአንድ ጊዜ ከአሶሳ አዲስ አበባ፣ ከጅጅጋ አዲስ አበባ፣ ከሰመራ አዲስ አበባ፣ ከጋምቤላ አዲስ አበባ አስፋልት፣ ባቡር ምናምን እንዳትጠብቁ እንዳትጠብቁ። እንደዚህ አይነት የውሸት ተስፋ እኔ አልሰጣችሁም። ምክንያቱም ማድረግ አንችልም። ግን አስፋልት እንኳን ባንሰራ ከጋምቤላ አዲስ አበባ ሰላም፣ ከጅጅጋ አዲስ አበባ ሰላም፣ ከአሶሳ አዲስ አበባ ሰላም በፍጥነት ማረጋገጥ ግን አለብን ቢያንስ። ምክንያቱም ሰላም ከመጣ የምትሉትን ስራ ለመስራት እድል ስለሚሰጥ እና ልማት ላይ ከአሁን በኋላም ሰፋፊ ስራ የምንሰራው በዚሁ economic ጉዳይ ላይ ማተኮር ይሆናል። ኢኮኖሚ ላይ ማተኮርና ማሻሻል በጣም ወሳኝ ስለሆነ በዲሞክራሲ ሰፊ ርቀት ተጉዘናል። ከአሁን በኋላ የመንግስት አጠቃላይ ትኩረት ኢኮኖሚ ይሆናል። ኢኮኖሚን የሚያፋጥነው ደግሞ የግል ሴክተር ነው፣ የግል ባለሀብት ነው። ከውጭም ከውስጥም በተቻለ መጠን ሰዎች ወደ ልማት እንዲገቡና ስራ አጥነት እንዲቀንሱ፣ ኢኮኖሚ እንዲያሳድጉ መንግስት ከፍተኛ ጥረት እና አመራር ይሰጣል። ብድሩን ጨምሮ፣ የተነሳውን ብድር ጨምሮ አቅም በፈቀደ መጠን ከፍተኛ ጥረት ይደረጋል። ለልማት እና ለሰላም ከምንጊዜውም በላይ ብትነሳሱ ጥሩ ይሆናል። ሶስተኛው እኩልነት ነው። እኩልነት የለም፣ ሁለተኛ ዜጋ ነን። በስልጣን፣ በልማት፣ በድንበር ኮሚሽን ውክልና፣ በአምባሳደር ውክልና በብዙ ምክንያት እኩልነት የለም ተብሏል። ትንሽ ጠንከር ያለው ከሶማሌ ክልል ስለሆነ እኔም እዛ ጠንከር ብዬ ልመልስ። አንደኛ ሶማሌ ጅጅጋ ስመጣ እስከ መቼ ነው አጋር የምንባለው? ጠቅላይ ሚኒስትር መሆን እንፈልጋለን አላችሁ። አመት ባልሞላ ጊዜ ውስጥ ይሄ ጥያቄ መልስ ማግኘት አለበት ብሎ ኢህአዴግ በጉባኤ ወስኖ የመጨረሻው ጥናት ተዘጋጅቷል። አሁን አንድ ፓርቲ ለመሆን ጥያቄያችሁ በዚህ ፍጥነት መመለሱን ረስታችሁ እና ወይም ቀለል አድርጋችሁ ተመልክታችሁ ሌላ demand ካነሳችሁ አያግባባም። የተነሳው ጥያቄ መልስ እያገኘ መሆኑን አምናችሁ በጋራ ደግሞ አንድ ስንሆን የቀረው እየሞላን እንሄዳለን ካላችሁ በስተቀር። ሶማሌ ኢትዮጵያ ውስጥ የሚታወቀው ሁላችሁም እንደምታውቁት የባህልና ቱሪዝም ሚኒስቴር ከዛም ከበለጠ የትራንስፖርት ሚኒስቴር ነው።
የገንዘብና ኢኮኖሚ ሚኒስቴር ማለት የኢትዮጵያ ምን መሆን እንደሆነ ታውቃላችሁ። እንደዚህ ተደርጎ የማያውቅ ነው። ይሄ በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው ሶማሌ ይሄንን ስፍራ ይዞ ሲሰራ። ተጀምሯል ማለት ነው። ሙሉ ነው ወይ? ሙሉማ እንዴት ይመጣል በአንድ ቀን? የ security ተቋማት ኃላፊ ሆናችሁ ስትመሩ በታሪክ ለመጀመሪያ ነው። ይሄንን ጅማሮ አድንቃችሁ የቀረውን እያየን ብንሄድ ይሻላል ካላላችሁ በስተቀረ እኛ ብዙ እየለፋን ነው ብለን ስለምናስብ፣ ጥያቄ እየመለስን ነው ብለን ስለምናስብ እናንተ ዜሮ ስታደርጉት ያው እንደ ድሮ ይሻል ይሆን ብለን እናስባለን ማለት ነው። ሙሉ አይደለም ግን ጅማሮ ጥሩ ነው። በዛ ብታዩት ጥሩ ነው። የድንበር ኮሚሽን ተሞክሯል። ከሁሉም ሃይማኖት ከሁሉም ክልል ለማድረግ የቀረ ነገር ካለ ስልጣን ሰጥተናቸዋል። ድንበር ኮሚሽን ከሁሉም ክልል ቀረ የሚባል ሰው እንዲጨምሩ ችግር አይደለም። እሱ ግን መታወቅ ያለበት ነገር 20 ሶማሌ ድንበር ኮሚሽን ከገባ የአፋርን ፍላጎት፣ የኦሮሚያን ፍላጎት ወይ የጅቡቲ ፍላጎት የሚጫን ጥናት ያጠናል ማለት አይደለም። ጥናት ነው ይሄ፣ ሳይንሳዊ ጥናት፣ data ተሰብስቦ ጥናት ማጥናት ስለሆነ ሁሉም ድንበር ኮሚሽን የገባ ሰው ሶማሌ መሆን አለበት። ሁሉም ትግራይ መሆን አለበት። ሁሉም ኦሮሞ መሆን አለበት። በእውነትና በሀቅ በሳይንሳዊ መንገድ ጥናቱን ካላጠና በስተቀረ እንደ ፓርላማ ውክልና ከሆነ በ100 ዓመትም አይግባቡም። ምክንያቱም ሁሉም ይስባላ እንደምታውቁት። ልክ እንደ ፓርላማ ማሰብ ሳይሆን እውቀት ያላቸው ሰዎች ሳይንሳዊ በሆነ መንገድ ጥናት አጥንተው ጥናቱ ደግሞ ፓርላማ ሲቀርብ፣ ፌዴሬሽን ሲቀርብ፣ ለመንግስት ሲቀርብ ትችት ካለበት ያው እናንተም ህዝቡ ማስተያየት እየሰጠ የሚያርመው መሆኑን ማሰብ ነው። ግን ቢጨመሩ ፋይዳ አላቸው የሚባሉ ሰዎች ካሉ ክፍት ነው ለኮሚሽኑ በመንገድ መጨመር ይቻላል። ችግር አይደለም። ብዙ እንደ እዛ ሁሉ ነገር እንደሚያልቅ እንዳታስቡ። በተለይ ያነሳው ወጣት ስለሆንክ አምባሳደር ተመድቧል። መመደብ ብቻ ሳይሆን አንደኛ ትኩረት የሰጠነው ጎረቤት ሀገሮች ነው። ከዚያም ሶማሌ ተመድቧል፣ በአውሮፓም ተመድበዋል፣ እነ ውባ ተመድበዋል። እና የምደባ ችግር የለም። እኔ ጋር ካልደረሰ ከሆነ እያልክ ያለው በደንብ አስተምርና ወደፊት ይደርሳል። አሁንም አምባሳደር ላይ የሚቀር ነገር ሊኖር ይችላል። Perfect አይደለም ስራው፣ by the way don't expect perfect ነገር። ግን በአምባሳደርም በሚኒስትርም በምናምን ተሞክሯል። የሚቀረውን ደግሞ እያየን እያረምን እንሄዳለን እና ሁሉ ነገር በአንድ ጊዜ ባይጠበቅ ጥሩ ነው። ቢጠበቅም ያው እንደምታውቀው አይሳካም። ሰው የሚሰራው ነገር ሙሉ መሆን አይችልም። ሰው በራሱ ጎዶሎ ስለሆነ ግን ምክክርና ውይይት ካለ ደግሞ እያስተካከል መሄድ እንደምንችል ማሰብ ጥሩ ነው። የፓርቲ ሪፎርም የተባለው በጣም ጠንካራ አድርገው እናቴም አንስተውታል፣ ኡስታዝም አንስተዋል፣ ወጣቱም አንስተዋል። በተለይ ሶማሌ ላይ እንደ ሶማሌ የፓርቲ ሪፎርም ያደረገ ፓርቲ ኢትዮጵያ ውስጥ የለም። እንደ ሶማሌ ምን ማለት ነው? የፓርቲ ሪፎርም ማለት ምን እያላችሁ ነው? ምንድነው ጥያቄው የሚለው ጉዳይ ወደ ቀልባችሁ ተመልሳችሁ መጠየቅ አለባችሁ። እንደ ሶማሌ ክልል እንደ ኦሶዴፓ serious ግምገማ አድርጎ የሚታሰር አስሮ የሚወርድ አውርዶ አሁንም perfect አይደለም የሄደ ክልል የለም። ኦዲፒ ሞክሯል፣ አልሄደም እንደናንተ። አዲፒ ሞክሯል፣ አልሄደም እንደናንተ። የሆነ ክልል chairman ኡ ያሰረ የለም። ይሄንን ዜሮ አድርጋችሁ ምንድነው የጠየቃችሁ ያላችሁት? ግልጽ አይደለም ለኔ። መንግስትም ከላይ ጀምሮ እናንተ ጋር ተመካክረን እዚህ መታችሁ ታስታውሱ ከሆነ ተመካክረን ከላይ ጀምረን የመንግስት ኃላፊም እየቀየርን ያለ ነው። እያላችሁ ያላችሁት ጉባኤ አድርጎ ኦሶዴፓ chairman deputy ምረጥ ከሆነ አናደርግም፣ ምክንያቱም አንድ ፓርቲ ልንመርጥ ነው ኢህአዴግ እያልኳችሁ ስለሆነ ለብቻ ኦሶዴፓ ኦዲፒ የሚባል ካሁን በኋላ አይሰራም። ካሁን በኋላ አንድ ኢህአዴጋዊ ፓርቲ የተዘጋጀ ሰነድ አለ። ሰነዱ ሁሉም ክልል ይወያያል። በዚያ criteria መሰረት ወደ አንድ ፓርቲ እንመጣለን። እዚያ ውስጥ ሶማሌ ጠንካራ ጠንካራ ምሁራን፣ ወጣቶች ውክልና ይኖራል የሚል እምነት አለኝ። ሂደቱን በጋራ እናያለን። እስከዛ የሚያስፈልገው ጉባኤ ምርጫ ሳይሆን ኮንፈረንስ ነው፣ ግምገማ ነው፣ ውይይት የሚያስፈልገው። ሌባ የተቀላቀለ ካለ ማውጣት፣ የማይችል የተቀላቀለ ካለ ማውጣት፣ ከነዛ ከነ እንከኑ ወደዛ ወደ ዋናው ፓርቲ እንዳይመጣ መፈተሽ። ግን Imagine ጋምቤላ እያለ ያለው ሰምታችኋል። አልቀላቀሉም፣ ከውጭ ምሁራን አልገቡም ነው ጋምቤላ እያለ ያለው። ኦሶዴፓ ከኬንያ መጥቷል ፕሬዝዳንት ተሾመው። ትልቅ ሪፎርም እኮ ነው። ይሄን አመስግኑ መጀመሪያ። ይሄ የእናንተ ስራ ስለሆነ የራሳችሁ ስራ ዜሮ አድርጋችሁ ሌላ ከምትፈልጉ ምርጥ ሪፎርም ሰርተናል። በህግ የሚጠየቁ በህግ ጠይቀናል። ብቃት ያላቸው አመራሮች አምጥተናል። ግን perfect አይደለም። በቀጣይ ደግሞ more ሰርተን እናሻሽላለን። ጋምቤላ ወይም አፋር ከኛ ትምህርት ውሰዱ ማለት ያለባችሁ እናንተ። እኔ የሚገባኝ እንደሱ ነው። የሶማሌ ሹኩቻ አይደለም፣ የከበደና ተሰማ ሹኩቻ አይደለም። የኦሶዴፓ ጉዳይ ሶማሌ ህዝብ ትልቅ ህዝብ ነው። ሁለት ሶስት ሰው ለማሿከት ሳይሆን የምንፈልገው ጠንካራ የሶማሌን ህዝብ ባህልና እምነት የሚያውቅ ለሶማሌ የሚያገለግል ኃይል መፍጠር ነው ጉዳዩ መሆን ያለበት። እንደዛ ካልሆነ አሁን የምንፈጥረውም ነገ ተመልሶ ከሆነ አመት በኋላ እንደባለፈው መሆኑ አይቀርም። ለትንሽ wise ሆኖ ማየት ጥሩ ነው። ሪፎርም ተጀምሯል። የኢህአደግ አንድ መሆን ኢህአደግ አይደለም ስሙም ይቀየራል። በነገራችን ላይ አንድ ስንሆን ያው አዲስ ስም ይኖረናል። ያ አንድ በሚሆንበት ሰዓት ጠንካራ የሶማሌን ህዝብ የሚወክል ኃይል፣ ምሁር፣ ወጣት፣ በሌብነት ያልተነካካ ይመጣል የሚል ተስፋ አለኝ። እኔም እሱም በጋራ እናያለን። ሪፎርሙን በዚህ ብታዩ ብዬ ነው። እየሄድን ያለነው ወደ አንድ ፓርቲ ስለሆነ በየቦታው ብዙ አስፈላጊ አይደለም ካሁን በኋላ። ሌሎቻችሁም ጋር ይሰራል። ይሄ አፋርም ይሰራል፣ ጋምቤላም ይሰራል። ወደ አንድ ስንመጣ መራገፍ ያለበት አራግፈን፣ መጨመር ያለበት ጨምረን፣ ሶማሌም፣ አፋርም፣ ጋምቤላም፣ ኦሮሚያም፣ አማራም የትም ቦታ በእኩል እቺን ሀገር በዲሞክራሲም በልማትም ማሸጋገር የሚችል ሀሳብ ያለው ፓርቲ መፍጠር አለብን። እሱ የሁላችን assignment ይሆናል። ጥያቄው መሆን ያለበት ቅድም እንዳላችሁት አራት ፓርቲ በእኛ ጉዳይ አይወስን፣ ሲሾም ሲሻር ድምፅ ኖሮን መጠየቅ መናገር እንፈልጋለን ያላችሁት ጉዳይ ነው ዋናው ጉዳይ ይመስለኝ። እኔ አንድ ፓርቲ ከሆን እኮ ሚኒስተር ሲሾም የዛ ፓርቲ ስራ አስፈጻሚ በጋራ ያያል ማለት ነው። አሁን ግን ከኦሶዴፓም ቢሾም ኢህአዴግ ነው የሚነጋገረው እንጂ እነሱን አያስገባም። አህመድ ሼዴ ሲሾም vote አልነበረውም፣ እኛ ነው የምንወስነው። እሱ ይቅር ነው እየተባለ ያለው። ይሄ ትልቅ ድል ነው። በዚያ አይን ብታዩት ጥሩ ይሆናል። የህዝብና ቤት ቆጠራ በሚመለከት ያው እንደሰማችሁት ሁሉም ክልል complain ያደርጋል። መቁጠር ያስፈልጋል ለብዙ ነገር። የሆነ ሆኖ ምክትል ጠቅላይ ሚኒስትሩ ከክልል አመራሮች ጋር ይህን ጉዳይ እንዲሰሩ ኃላፊነት ስለተሰጣቸው እዚህ ያላችሁ የክልል አመራሮች መልሳችሁ ከምክትል ጠቅላይ ሚኒስትሩ ጋር በመሆን ከሚመለከታቸው አካላት ጋር በመሆን መስተካከል ያለበት ጉዳይ ካለ መፈተሽ፣ ቀንም ይሁን ሌላ technical ጉዳይ ካለ ከእሳቸው ጋር ብታዩ ጥሩ ይሆናል። በኃላፊነት እሳቸው ስለሚመሩት አነሳላችኋለሁ ጥያቄውን። ነገር ግን ክልል አመራሮች involve አድርጋችሁ ሶማሌም ጥያቄ ያለው አማራም ጥያቄ ያለው ሁሉም ጥያቄ ስለሚያነሳ ማየት ጥሩ ነው። የህዝብና ቤት ቆጠራ ግን ለምሳሌ 8 ሚሊዮን የሆነውን ሶማሌ 20 ሚሊዮን ለማድረግ ወይም 5 ሚሊዮን ለማድረግ ሳይሆን ትክክለኛውን የሶማሌ ቁጥር ለማወቅ መሆን አለበት። የአማራም የኦሮሞም የሌላውም እንደዚሁ። ምንም ነገር ውሸት ተጨምሮበት ቢጨመርም ቢቀነስም ዋጋ የለውም። ውሸት ውሸት ነው። ትክክለኛውን ነገር ለመያዝ ሳይንሳዊ በሆነ መንገድ ብንሰራ ይሻላል። ምናልባት ሽሚያው ብዙ ቁጥር ለመያዝ ከሆነ ሁሉም የሚጮኸው ባይዘው በሄዳችሁበት እንደዚህ አይነት ጭቅጭቅ አለና ከእሳቸው ጋር ሆነን መልሰን እናየዋለን። የክልል አመራሮች ከምክትል ጠቅላይ ሚኒስትር ጋር ሆናችሁ የሚታዩ ከህዝብ የሚነሱ ጥያቄዎች ለማረም መሞከር ጥሩ ነው። በ GPS ም ይሁን በውክልናም ይሁን በጊዜ የተነሳውን በዝርዝር አይታችሁ ምላሽ እንዲሰጥ ይሆናል። ከፓርቲ ጋር ተያይዞ አዲስ አበባ ሲመጣ መባረር ይባላል ያሉት ያው ስንት ሰው አዲስ አበባ መጥቶ እንደተባረረ እርስዎ ያውቃሉ። ከሶማሌ ክልል ባለፉት 10 ወይም 15 ዓመታት የስልጣን ሽግግር የተደረገው ከአብዲ ወደ ሙስጠፌ ነው። አብዲ ደግሞ የተያዘው ጅጅጋ ነው። እኛ ስልጠናም ስንል ውይይትም ስንል አዋጅ አዋጅ ሊያወርዱኝ ነው ከወረድኩ በሉ ብሎ የሚጮህ ሰው ካለ እሱ መንገድ ነው እንጂ እዛ እኛ ሰው የምንጠራው ለማውረድ አይደለም።
ሲጠራ መምጣት አለበት። የምንወያየው የምንነጋገረው ብዙ ጉዳይ ስላለ ደግሞ እናንተም እያያችሁ ነው ስንቴ መጥተው እንደተመለሱ። ካሁን በኋላ ሲወራ አይ እንደዚህ አንቀበልም ማለት አለባችሁ። ምክንያቱም 10 ዓመት መኪና የነዳ ሰውና በጉዳዩ አመዛዝኖ የሱ ስልጣን ምንድነው የሱ ስራ ያልሆነው ምንድነው ብሎ ዝርዝር አይቶ አይደለም። በእርግጥ የሆነ ሆኖ ኃላፊዎች ስንወገዝ ስንወቀስ ማድመጥ ያስፈልጋል። ወቀሳ ራሱ የማክበርና የመጠበቅ አንዱ እርምጃ ስለሆነ የማይጠብቅ ሰው አይወቅስም። ለምሳሌ የ1 ዓመት የ2 ዓመት ህፃን ልጅ ለምን መኪና አልነዳህም ብላችሁ ትወቅሳላችሁ? አትወቅሱም፣ አትጠብቁማ። ከፍ ያለ ሰው ሲሆን ግን መንዳት አለብህ ትላላችሁ ወይም ማድረግ አለብህ ትላላችሁ። መሪዎች ስትወቀሱ ህዝብ ከእናንተ የሚጠብቀው መልካም ነገር እንዳለ ማሰብና ለመወቀስ ዝግጁ መሆን ያስፈልጋል። የጋምቤላ ፕሬዝዳንት፣ የሶማሌ ፕሬዝዳንት፣ የቤኒሻንጉል ፕሬዝዳንት፣ የኢትዮጵያ ምናምን ተጣልታችኋል። የማትጣሉ መሆን አትችሉም ሰው ስለሆናችሁ። ለመታረቅ ደግሞ በጣም ብዙ መሰረት ስላላችሁ ዋናው መነጋገር ብቻ ነው። ብዙ ከባድ አድርጌ አልወስደውም።
Mootummaan naannoo Oromiyaa ga'umsaa fi bu'a qabeessummaa paablik sarvisii mirkaneessu gurmaa'insa caaseffamaa fi hojimaata naannichaa bifa haaraan gurmeesse.